ጤና ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ ዛሬ ዕለቱ አፕሪል 20 2022 ዓመተ ምህረት ነው። እንደተለመደው ዕለቱን በታሪክ ውስጥ የተመለከቱ መረጃዎችን በማስቀደም ወደ ዕለታዊ ዜናዎቻችን እናመራለን። በቅድሚያ 1798። ሰር ዊሊያም ሎጋን የመጀመሪያው የካናዳ Geological Survey ዳይሬክተር በሞንትሪያል ተወለዱ። በዩኮን የሚገኘው የካናዳ ትልቁ ተራራ በስማቸው ሎጋን ተራራ ተብሎ ተሰይሞላቸዋል። እኚህ ሰው በ1798 በዛሬዋ ዕለት ተወለዱ። 1902 ፈረንሳውያኑ ባልና ሚስት ሳይንቲስቶች ሜሪና ፒየር ኩሪ የራዲዮ አክቲቭ ንጥረ ነገር ወይም element የሆነውን ራዲየም በተሳካ ሁኔታ ለይተው ያወጡት በዚህች ዕለት 1949። በማዮ ክሊኒክ የሚገኙ ሳይንቲስቶች የ rheumatic arthritis ህመምን ለመፈወስ የሚረዳ ሆርሞን አገኙ። የተገኘው ንጥረ ነገር ኮርቲሶን የሚል ስያሜ ተሰጥቶታል። ይህ የሆነው በዚህች ዕለት 1949 ነበር። 1982 የኤድመንተን ኦይለር ባለቤት ፒተር ፖክሊንግተን በገዛ ቤቱ ጠመንጃ በታጠቀ ሰው ለ12 ሰዓታት ታግቶ ቆይቷል። 1 ሚሊዮን ዶላር እንዲሰጠው የጠየቀው አጋች ፖሊስ ቤቱን ሰብሮ ሲገባ በአጋቹ ላይና በታጋቹ ፒተር ፖክሊንግተን ላይ መጠነኛ የመቁሰል አደጋ ከመፈጠሩ በቀር ሁለቱም በሕይወት ተርፈዋል። ይህ የሆነው በ1982 በዛሬዋ ዕለት ነበረ። ዕለቱን በታሪክ ውስጥ የተመለከቱ መረጃዎቻችን እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋል።
አዲስ አበባ ከተማ ፒያሳ የሚገኘው እድሜ ጠገቡ አንበሳ መድኃኒት ቤት ለረጅም ዓመታት ከነበረበትና በቅርስነት ከተመዘገበው ቤት ዛሬ ማለዳ እቃዎቹ እንዲወጡ ተደረገ። የማስክ አስገዳጅነት መቅረት ትልቅ ስጋት እየፈጠረ ነው። ኢትዮጵያ የደከመች ሲመስላት ጁንታ ነኝ የምትለው ግብጽ በዴር ሱልጣን ኢትዮጵያውያን ላይ ጥቃት አስፈጸመች። በሰሜን ሸዋና በኦሮሚያ ልዩ ዞን በተቀሰቀሰ ግጭት የጸጥታ ኃይሎችና ንጹሐን ዜጎች መሞታቸው ተሰማ። ለሩሲያ በቅጥረኛ ተዋጊነት መመዝገብ የሚፈልጉ ኢትዮጵያውያን እንዳይመጡ ሲል በአዲስ አበባ የሩሲያ ኤምባሲ በማህበራዊ ትስስር ገጹ አሳስበዋል። የደቡብ ሱዳን መንግስትና ታጣቂዎች ውጊያ በጋምቤላ ክልል ነዋሪዎች ላይ ስጋት ፈጥሯል። አብራችሁን ቆዩ። መልካም ቀን ይሁንላችሁ። የማስክ አስገዳጅነት መቅረት ትልቅ ስጋት እየፈጠረ ነው። ካለፈው አርብ ጀምሮ ኡበር ካናዳ ደንበኞቹ ማስክ እንዲያደርጉ ማስገደድ ማቆሙን ቢያሳውቅም አሁንም ግን ማስክ እንዲያደርጉ ይመክራል። ከ May ወር 2020 ጀምሮ አስገዳጅ ሆኖ የቆየው በሕዝብ መሰብሰቢያዎች፣ በትራንስፖርት መገልገያዎችና በማንኛውም ቦታ ማስክ የማድረግ አስገዳጅነት ከባለፈው አርብ ጀምሮ በመላው ካናዳ፣ ሰሜን አሜሪካ መቅረቱ ይፋ ቢደረግም ከኮቪድ-19 ዳግም ማገርሸትና ከስድስተኛው ዙር ወረርሽኝ ስጋት ጋር በተያያዘ እንደ ኡበር ያሉ የታክሲ አገልግሎት ሰጪዎች እየገለጹ ነው። ኦንቴሪዮና ብሪቲሽ ኮሎምቢያ ካለፈው ወር ጀምሮ በማንኛውም ቦታ አስገዳጅ የነበረውን የማስክ ሕግ ያነሱ ሲሆን አልበርታና ሳስካችዋን በበኩላቸው ካለፈው February ጀምሮ ማስቀረታቸው ይታወሳል። ኡበር በኪውቤክ አሁንም ሕጉ ስራ ላይ እንደዋለ በመሆኑ ደንበኞቹ አስገዳጅ የማስክ ሕጉን ተግባራዊ እንዲያደርጉ ይጠይቃል። አንዳንድ የኡበር አሽከርካሪዎች በራሳቸው ፍላጎት ደንበኞች ማስክ እንዲያደርጉ የሚጠይቁ ሲሆን እምቢ ያሉትን እስካለማሳፈር ይደርሳሉ። ኢትዮጵያ የደከመች ሲመስላት ዱታ ነኝ የምትለው ግብጽ በዴር ሱልጣን ኢትዮጵያውያን ላይ ጥቃት አስፈጸመች። ቅድስቲቷን ኢየሩሳሌም ለሶስት ከተካፈሉት ከአይሁድ፣ ከክርስቲያንና ከእስልምና ቤተ እምነቶች ቀዳሚዎቹ ጥንታዊ የክርስትና እምነት ተከታዮች መካከል ኢትዮጵያና ግብጽ ይጠቀሳሉ። የኢትዮጵያ ውስጣዊ ፖለቲካ በጠበቀ ወይ በላላ አጋጣሚ ግብጾች ለዘመናት የዘለቀውን የዴር ሱልጣን ገዳም የድንበር ይገባኛል ጥያቄ በመቀስቀስ የኢትዮጵያን ታሪካዊ ድርሻ መንጠቅ ይሻሉ። ትላንትም የሆነው ይህ ነው። አሳቻ ሰዓት ጠብቀው የግብፅን ባንዲራ በኢትዮጵያ ገዳም አጥር ላይ በመቀባት ነገር የፈለጉት ግብጾች ኢትዮጵያውያኑ አማኞችና የገዳሙ ጠባቂዎች ሲጋፈጧቸው ትውልደ ግብፃዊ የአይሁድ የደንብ ልብስ ለባሾችን በማስመጣት የድብደባና የማዋከብ ጥቃት ፈጽመዋል። ይህ ጉዳዩ ሁሌም በዲፕሎማሲያዊ መንገድ ሲፈታ የቆየ ቢሆንም አሁን ግን ግብጾች አላስፈላጊ ግጭት ውስጥ በመግባታቸው በሕግ ሊያዝ ይገባል ይላሉ አስተያየት ሰጪዎች። ትውልደ ኢትዮጵያውያን ሚኒስትሮችና የፓርላማ ተመራጮች ባሉበት የግብጾች እንዲህ መግነን ምን ተማምነው ነው የሚል ጥያቄም ፈጥሯል። የኢትዮጵያ መንግስት በሀገር ውስጥ በዜጎች ላይ የሚደርስን ግድያና መፈናቀልም ለማስቀረት የተሳነው በመሆኑ ለዚህም ፈጣን ምላሽ ይሰጣል ተብሎ እንደማይጠበቅና በእስራኤል የሚኖረው የኢትዮጵያና ትውልደ ኢትዮጵያዊ ከቤተ ክርስቲያኒቱ ጋር በመተባበር አፋጣኝ እርምጃ እንዲወስድ በቦታው የተገኙ አንዲት ተቆርቋሪ ምዕመን ጠይቀዋል። በሰሜን ሸዋና በኦሮሚያ ልዩ ዞን በተቀሰቀሰ ግጭት የጸጥታ ኃይሎችና ንጹሐን ዜጎች መሞታቸው ተሰማ። ከሚያዝያ 9 ቀን 2014 ዓ.ም ጀምሮ ባሉት ቀናት በአማራ ክልል ሰሜን ሸዋና በኦሮሚያ ብሔረሰብ ልዩ ዞን በአሸባሪነት በተሰየሙ የኦነግ ሸኔ ኃይሎች በተቀሰቀሰ ግጭት ቁጥራቸው በውል ያልታወቁ የጸጥታ ኃይሎችና ንጹሐን ዜጎች መገደላቸው ተገለጸ። የአማራ ክልል መንግስት የኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ግዛቸው ሙሉነህ ለሪፖርተር እንደገለጹት በሰሜን ሸዋ ዞን ኤፍራታ ግድም ወረዳ ሞላሌ ቀበሌ፣ በሸዋሮቢት ቀወት ወረዳ ጀጀባ ቀበሌ እንዲሁም በኦሮሚያ ዞን ጄሌ ጥሙጋ አካባቢ የኦነግ ሸኔ ታጣቂዎች በፈጸሙት ጥቃት በዜጎች ላይ ግድያ፣ የመቁሰል አደጋና ከቤትና መኖሪያ ቀያቸው እንዲፈናቀሉ አድርገዋል። በተለይም በኦሮሚያ ብሔረሰብ በጅሌ ጥሙጋ በኩል አልፈው በመጡት የኦነግ ሸኔና መሰል ኃይሎች የተፈጸመው ጥቃት አደገኛ እንደነበር የገለጹት አቶ ግዛቸው ይህን ኃይል ለመከላከል ሲንቀሳቀሱ የነበረው ከሁሉም የጸጥታ ኃይሎች ሕይወታቸውን ያጡ መኖራቸውን ተናግረዋል። የፌዴራል ፖሊስ፣ የአማራ ልዩ ኃይል፣ የአካባቢ አስተዳደርና የአገር ሽማግሌዎች ባደረጉት ጥረት አሁን አካባቢው ወደ ሰላም መመለሱን፣ በጥቃቱ ስጋት ከቀያቸው ሸሽተው የነበሩ ዜጎች ወደ አካባቢያቸው እየተመለሱ መሆኑን አቶ ግዛቸው አክለዋል። የሱዳን መንግስትና መንግስቱን የሚቃወሙት በጋምቤላ ክልል በኢትዮጵያ ድንበር የሚያደርጉት ውጊያ ድንበር አካባቢ የሚገኙ የክልሉ ነዋሪዎችን ስጋት ላይ መጣሉ ተገለጸ። ታጣቂዎቹ ከዚህ ቀደም ድንበር ተሻግረው ውጊያ ሲያካሂዱ የነበረ ሲሆን በቅርብ ደግሞ በውጊያው የተተኮሱ የከባድ መሳሪያ አረሮች ድንበር አልፈው መግባታቸውን የክልሉ መንግስት አስታውቋል። ጋምቤላ ክልል ኑዌር ዞን የሚገኙት ጂካዎና ላሬ ወረዳዎችን የሚያዋስኗቸው የደቡብ ሱዳን ወረዳዎች የታጣቂዎች ካምፖች የሚገኙባቸው መሆናቸውን ለሪፖርተር የተናገሩት የክልሉ ፕሬስ ሴክሬታሪያት ጽህፈት ቤት ኃላፊ አቶ ኡጌቱ አዴንግ ሁለቱ ኃይሎች የሚታኮሱት ትልልቅና ርቀት ያላቸው መሳሪያዎች በድንበር አካባቢ የሚኖረውን ማህበረሰብ ስጋት ላይ መጣላቸውን አስታውቀዋል። በዚህ ምክንያት ውጊያው ሲነሳ በእነዚህ ወረዳዎች ውስጥ በሚገኙ አራት ቀበሌዎች ውስጥ የሚኖሩ ነዋሪዎች ወደ አጎራባች ወረዳና ቀበሌዎች ለመሸሽ እንደሚገደዱ ገልጸዋል። በመጋቢት ወር መጀመሪያ ላይ ከመንግስት አካላት ውጊያ የተከፈተባቸው ታጣቂዎች በመሸሽ ድንበር ተሻግረው ወደ ክልሉ ገብተው የነበረ ሲሆን ድንበር ተሻግሮ በተደረገ ውጊያ አንድ ሰው ሕይወቱ ሲያልፍ ስድስት ሰዎች ጉዳት ደርሶባቸዋል። ባለፈው ሳምንት ላይ በተደረገ ውጊያ ደግሞ ታጣቂዎቹ ድንበር ባይሻገሩም የተተኮሱ መሳሪያዎች ወደ ጋምቤላ ክልል መዝለቃቸውን የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ቡንዊው ተናግረዋል። ዜናውን ያገኘነው ከሪፖርተር ነው። ለሩሲያ በቅጥረኛ ተዋጊነት መመዝገብ የሚፈልጉ ኢትዮጵያውያን እንዳይመጡ ሲል በአዲስ አበባ የሩሲያ ኤምባሲ በማህበራዊ ትስስር ገጹ አሳስበዋል። የኢትዮጵያ ሕዝብና መንግስት ለሩሲያ ያሳዩትን አጋርነት ኤምባሲው አድንቋል። ኤምባሲው የውጭ ዜጎችን ለተዋጊነት ለመመልመል የዲፕሎማሲ ግንኙነት ሕግ እንደማይፈቅድለት ገልጦ ሆኖም ሩሲያ ወታደራዊ ተልዕኮዋን ለማሳካት በቂ ሰራዊት አላት ብሏል።
የፌዴራሉ እንባ ጠባቂ ተቋም በአማራ ክልል መንግስት ለጦርነት ተፈናቃዮች በሚቀርበው ሰብአዊ እርዳታ ላይ ከፍተኛ የፍትሐዊነት ችግር እንዳለበት ትላንት በሰጠው መግለጫ አስታውቋል። ተቋሙ ለክልሉ ተፈናቃዮች የሚሰጠው እርዳታ መጠኑ፣ ፍትሐዊነቱ፣ ተደራሽነቱና ወቅታዊነቱ ከፍተኛ ጥያቄ ያስነሳል ብሏል። እያንዳንዱ ተፈናቃይ በወር የሚያገኘው 15 ኪሎ ግራም ስንዴ ብቻ ሲሆን በአብዛኛው የዘይትና ጥራጥሬ አቅርቦት ግን የለም። በክልሉ 1.8 ሚሊዮን ተፈናቃዮች እንደሚገኙ ተገልጧል ሲል ዋዜማ ዘግበዋል። አዲስ አበባ ከተማ ፒያሳ የሚገኘው እድሜ ጠገቡ አንበሳ መድኃኒት ቤት ለረጅም ዓመታት ከነበረበትና በቅርስነት ከተመዘገበው ቤት ዛሬ ማለዳ እቃዎቹ እንዲወጡ ተደረገ። የመድኃኒት ቤቱ ስራ አስኪያጅ ጸጋዬ ታደሰ ለዶይቼ ቬለ እንደተናገሩት ዛሬ ማለዳ ከ12 ሰዓት ጀምሮ የድርጅቱ የጥበቃ ሰራተኞች የመድኃኒት ቤቱ መግቢያ በር እየተሰበረ መሆኑን እንደነገሯቸውና ቦታው ላይ ሲደርሱ በር ተሰብሮ እቃዎች እየተጫኑ እንዳገኟቸው ተናግረዋል። ይህንን ድርጊት የፈጸሙት እነማን እንደሆኑ ተጠይቀው ሲመልሱ ማን እንደሆኑ አናውቅም፣ ከክፍለ ከተማ ታዘን ነው የሚሉ ናቸው ብለዋል። የአዲስ አበባ መስተዳድር ፖሊሶች ነበሩ የሚለው ጸጋዬ ወደ ስፍራው ስንደርስ እኛም ለ30 ደቂቃ እንዳንገባ ተከልክለን ቆይተን መታወቂያችን እየታየን የገባ ነው ብለዋል። ዶችቬሌ በስፍራው ተገኝቶ ባደረገው ምልከታ ከመድኃኒት ቤቱ ውስጥ እቃዎች አይሱዙ ተብለው በሚጠሩት የጭነት ተሽከርካሪዎች ላይ እየተጫኑ ተሽከርካሪዎቹም የጫኑትን እየያዙ ሽቅብ ወደ ጣይቱ ሆቴል በሚወስደው መንገድ ሲጓዙ መመልከቱን ዘግበዋል። መድኃኒት ቤቱ በሚገኝበት መስመር ቁልቁል ወደ ቴዎድሮስ አደባባይ የሚወስደው መንገድ እስከ ረፋዱ 4 ሰዓት ለተሽከርካሪዎች ዝግ ሆኖ አሽከርካሪዎች በዚያ መስመር ማለፍ እንደማይችሉ በፖሊሶች እየተገለጸላቸው ሲመለሱ እንደነበርም ታዝበዋል። የዜናው ዘጋቢም የመድኃኒት ቤቱ ቅጥር ግቢ ውስጥ ገብቶ ቀረጻ ለማድረግ ፈቃድ አላገኘም። ለዕለቱ ያልነው የእስካሁኑ ነበረ። ለአዲስ ቅኝት የሚዲያ አገልግሎት አዲስ የሆናችሁ subscribe እንድታደርጉ፣ ከኛ ጋር የሆናችሁ ደግሞ like ና comment እንድታደርጉ በአክብሮት እንጋብዛለን። ሰናይ ቀን ይሁንላችሁ።